ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሳረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እንደምን ሰነበታችሁ ውድ የቀዳሜ ልሳናት ግዕዝ ትምህርት ተከታታዮች። እንግዲህ እንደተለመደው ዛሬም የግዕዝ ትምህርታችንን እንጀምራለን። ልሳነ ግዕዝ ብለን ያው ትምህርታችን ሁሌ በተከታታይ ስለሆነ በባለፈው ሳምንት ያቋረጥንበት የይቤ እርባታ ሆኖ አራቱ ቅርብ መራሕያን ላይ ነው የበለጠ እነሱን አብራርተን እነሱን በኃላፊ፣ በትንቢት፣ በዘንድ፣ በትእዛዝ እንትን ያልነውና አንዱን ግስ ስለሆነ ቀጥለን ያለነው እሱን ግስ መጨረስ ስላለብን ዛሬ ደግሞ ሁለቱ መራሕያን ላይ እንትን እንላለን ማለት ነው። ትምህርት 10 ነው ዛሬ። ትምህርት አስርቱ፣ 10ኛው ትምህርት ላይ ደርሰናል ማለት ነው። ስለዚህ ትምህርት አስርቱ ዛሬ እንትን እንላለን ማለት ነው። ስለዚህ የይቤ ዝርዝር እርባታ በአነና ንሕነ ባለቤትነት ጊዜ። ስለዚህ ባለቤቱ ወይም ተውላጠ ስሙ ንሕነና አነ ሲሆን የይቤ ዝርዝር እርባታ ምን ይመስላል የሚለውን ነው የምናየው ዛሬ። ስለዚህ እንደተለመደው መጀመሪያ አንደኛው አነን እንወስዳለን። አነ የሚለውን ተውላጠ ስም እንወስድና ከዛ እንደተለመደው በአራት እንከፍላለን። በአራት ስንከፍል ኃላፊ አለን። ይሄ ማለት past ማለት ነው። Past። ከዛ ትንቢት ስንል ብዙ ጊዜ ይሄ ትንቢቱ የሚይዝልን በግዕዝ ቋንቋ future and present ኡን አብሮ ይይዝልናል። ሁለቱንም ይይዝልናል ተገልጾ ስለምናገኘው ማለት ነው። ዘንድ የምንለው አለ። ከዛ የመጨረሻ ትእዛዝ ነው። የግዕዝ እርባታ ትእዛዝ በዚህ መልኩ ነው የሚረባውና ይሄ ነው። ሁሉም ግሶቹ በሁለት የአረባብ ዘዴ ወይም በሁለት የእርባታ ዘዴ በአራት በዚህ መልኩ ይተነተናሉ። ሁለት የእርባታ ዘዴ ስል መደበኛ እርባታ የምንለው አለ። ይሄ የዋህ እርባታ ተብሎ ተገልጿል። ይሄ ደግሞ ዝርዝር እርባታ ወይም መሰሪ እርባታ ተብሎ። ስለዚህ ግሶች ሁሉ ሁለት አይነት እርባታ አላቸው ማለት ነው። እነዛን እርባታ ነው እያየን ያለ። ዛሬ የምናየው መደበኛውን እርባታ ሳይሆን ዝርዝር እርባታ ያልነውን ነው። ስለዚህ አነ ከሆነ መነሻዬ ይቤ ነው። ይቤ በመሰሪ ወይም በዝርዝር እርባታ እንዴት ይረባል ነው። ስለዚህ አነ እቤሎ ይላል። እንግዲህ በመደበኛው ይሄ አነ እቤ ነው። እቤ፣ እቤ ማለት አልኩ፣ ተናገርኩ ማለት ነው። እቤ አዐቅብ አፉየ ከመ ኢይስሐት በልሳንየ ብሎ ነቢዩ ዳዊት እንደተናገረ፣ እቤሎ ሲል ግን እለዋለሁ፣ አልኩት፣ ነገርኩት እያለ ባለቤቱን የሚያመለክት፣ ማንን የነገርኩት? እሱን የሚል በውስጡ ያለበት ስለሆነ ነው። ዝርዝር ወይም ይሄ ጠቋሚ ያለው፣ ጠቋሚ ባለቤቱን የገለጠ ወይም ባለቤቱ የታወቀ ለማድረግ የተገለጸ ነው። ስለዚህ አነ እቤሎ ይልና አልኩት ይላል። ከዛ ወደ ትንቢት ሲቀየር ይሄ እብሎ ይላል። እለዋለሁ፣ እበሎ፣ እበሎ፣ ይላል። እነዚህ ሁለቱ ዘንድና ትእዛዝ በዚህ ጊዜ ተመሳሳይ ይሆናሉ ማለት ነው። ስለዚህ እቤሎ እብሎ፣ እቤሎ እብሎ፣ እበሎ እበሎ ተብሎ ሁለቱም በመጥበቅም በመነሳትም ይነበባሉ ማለት ነው። ስለዚህ ይሄ የይቤ ሕግ ነው። አሁንም ባለቤቱ አነ ሆኖ እቤላ ይላል። እቤላ እቤላ አልኳት። እብላ ይላል። እበላ ካለ በኋላ ተመሳሳይ ነው የሚሆነው። እንደዛኛው እንደ አራቱ ቅርብ መራህያን ምን አይልም፣ ይሄ አይጎርድም፣ ተመሳሳይ ነው። መቼ ይለያል? በምን ይለያል ካላችሁኝ በአረፍተ ነገር ሲገባ ዘንዱ ላይ ሌላ ግስ ወይም ሌላ ማሰሪያ አንቀጽ ይዞ ይገባል ማለት ነው። የዚህ ጊዜ በዘንድ ጊዜ፣ ይሄ ግን ትእዛዝ ሆኖ ይገባል ነው። ወደ አነ ብሎ እቤሎሙ እቤሎሙ አልኳቸው፣ እብሎሙ እላቸዋለሁ፣ እበሎሙ እበሎሙ ይላል። እበሎሙ ይላል። ስለዚህ ይሄ ለውእቶሙ እኔ ብዙዎቹን እንደዚህ አልኳቸው እላቸዋለሁ፣ እላቸው ዘንድ ወይም እንድላቸው የሚል አፈታት ሊኖረው ይችላል። ከዛ የመጨረሻው ልበላቸው ል የሚለውን የአማርኛ አካሄድ የሚያወጣልን ማለት ነው። ከዛ ለሴቶች ሲሆን ይሄ ሁሌም እንደተነጋገር ነው እቤሎን ከዚህ የሚለየው ሙና ን ነው። እቤሎን፣ እብሎን፣ እበሎን፣ እበሎን ይላል ማለት ነው። ስለዚህ በዚህ መልኩ ይገለጣል። እነዚህ አነና ንሕነ ደግሞ የሚወስዱት 8 ነው። 8 8 ነው የሚወስዱት። እያንዳንዳቸው በስምንት ይረባሉ ማለት ነው። በስምንት ወደ ታች፣ 8 ወደዛ አግድም ወደ አራት ሲሆን ያንን እናበዛለን ማለት ነው። አነ ነው፣ ባለቤቱ አልተቀየረም። አነ ነው። እቤለከ ይላል። እቤለከ እኔ አንተን አልኩህ፣ እኔ አንተን እንደዚህ ተናገርኩህ ለማለት እቤለከ እላለሁ። እልሃለሁ ለማለት ደግሞ እብለከ ይላል። እብለከ፣ እብለኪ፣ እበልኪ ነው። እብለከ፣ እበልከ፣ እበልከ ይላል ማለት ነው። ስለዚህ በዚህ መልኩ ይሄዳል ነው። እቤለከ አንተን እኔ እንደዚህ አልኩህ፣ እብለከ እልሃለሁ፣ እበልከ እልህ ዘንድ እበልከ ልበልህ ይላል ማለት ነው። ይሄ ወደ ሴቷ ስወስደው ከን ወደ ኪ መቀየር ማለት ነው። እቤለኪ አልኩሽ፣ እብለኪ እልሻለሁ፣ እበልኪ እበልኪ ይህ ማለት። ስለዚህ ይሄ አንደኛው አነ ነው። ባለቤቱ ሳይቀየር አሁንም አነ ምን ይላል? እቤለክሙ ይላል። እቤለክሙ፣ እብለክሙ እላችኋለሁ። አማን አማን እብለክሙ ይላል ወንጌሉ። አማን አማን እብለክሙ እውነት እውነት እላችኋለሁ የሚለው። ስለዚህ እብለክሙ ምንድን ነው? በቋንቋው ስንመጣ ትንቢት ነው። እላችኋለሁ ሲል future ን የሚያመለክት ነው። እበልክሙ ቢል ኖሮ እበልክሙ እበልክሙ አማን አማን እበልክሙ ቢል ኖሮ ገጸ ንባቡ እበልክሙ እውነት እውነት ልበላችሁ እያለ ነበር ማለት ነው። ግን እዛ ጋር የሚለው የወንጌሉ ቃል አማን አማን እብለክሙ ዘየአምን ብየ ወዘየአምን በአቡየ፣ በእኔ የሚያምን በአባቴም የሚያምን በመንፈስ ቅዱስም የሚያምን የሚለውን የሚገልጸው በዚህ መልኩ ነው። እብለክሙ ብሎ ይገልጸዋል ማለት ነው። ስለዚህ የሴቶች ሲሆን ይሄ እቤለክን ይላል። እቤለክን፣ እብለክን፣ ከዛ እበልክን እበልክን ይላል ማለት ነው። በዚህ መልኩ የተገለጠ ነው። ስለዚህ አነን ስናየው 1 2 3 4 5 6 7 8 በስምንት ይረባል ያልኳችሁ ይሄ ነው። በስምንት ስናባዛው በአራት ምን ያህል እንደሚመጣ ራሳችሁ ካልኩሌት አድርጉት ማለት ነው። በሁለተኛ ደረጃ የምናየው ሁለተኛ ንሕነ ነው። የመጨረሻው ብለን የያዝነው። ስለዚህ ንሕነ ብለን ኃላፊ ይኖረኛል፣ ትንቢት ይኖረኛል፣ ዘንድ ይኖረኛል፣ ትእዛዝ ይኖረኛል። ስለዚህ እነዚህን ነው የምናረባ ማለት ነው። ንሕነ ንሕነ። ስለዚህ ንሕነ ማለት ምን እንላለን? ንሕነ ማለት በመደበኛው ቢሆን ኖሮ ንቤ ይል ነበር። ንቤ ንቤ ማለት አልን ማለት ነው። አል ማለት ነው። ግን አልነው እሱን እንደዚህ አልነው ካልን ደግሞ ንቤሎ ነው የሚል። ንቤሎ ንሕነ ብሎ ንቤሎ ንብሎ ንበሎ ንበሎ ተብሎ ይነበባል ማለት ነው። ስለዚህ ንቤሎ አልነው ንብሎ እንለዋለን። ምንተ ንብሎ አርዌ ገዳምኑ ወሚመ ወሚመ ከራዴዮን የምንለው ለዘተወልደ እምብእሲት ምንተ ንብሎ ተብሎ የተገለጸው። ስለዚህ ከድንግል ወይም ከሴት የተወለደው ከድንግል የተወለደውን ምን እንለዋለን? አርዌ ገዳምኑ ወሚመ እያለ የሚሄደውን። ስለዚህ ንብሎ የሚለውን ቃል በትንቢት ነው የተገለጸ። ንበሎ ሲል ደግሞ እንለው ዘንድ ንበሎ እንበለው። ከዛ ለሴቷ ሲሆን ይሄ ንቤላ ነው። ንቤላ አልናት፣ ንብላ እንላታለን። ንበላ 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 ባሃ ለቅድስት ቤተ ክርስቲያን ወይም ባሃ ንበላ እንላለን ማለት ነው። እንዴት አደርሽ እንበላት ማለት ነው። ቤተ ክርስቲያንን ያው ሰላም ለኪ እንበላት ለማለት ነው። ባሃ ንበላ ንሳለማ ለቅድስት ቤተ ክርስቲያን ቅዱስ ያሬድ እንደዚህ ብሎ ነው። ባሃ ንበላ ንሳለማ ለቅድስት ቤተ ክርስቲያን። ሁሌ ሰላም አደርሽ እንዴት ነሽ እንበላት ቤተ ክርስቲያንን ማዘውተር እንደሚገባ ሊነግረን ስለፈለገ በግዕዙ ሂዳችሁ ስታነቡት ወይም በሊቃውንቱ አንደበት ስትሰሙት ባሃ ንበላ ብለው ይገልጻሉ ማለት ነው። ስለዚህ ንበላ እንበላት ማለት ነው። በዚህ በትእዛዙ ባለቤቱ ሳይቀየር ንሕነ ንቤሎሙ ይላል። ንቤሎሙ፣ ንብሎሙ፣ ንበሎሙ፣ ንበሎሙ ይላል ማለት ነው። ስለዚህ ባለቤቱ ይሄ ነው። ከዛ ለሴቶች ሲሆን ይሄ ንቤሎን፣ ንብሎን፣ ንበሎን፣ ንበሎን ይላል ማለት ነው። ስለዚህ ይሄ በአራቱ ሩቆች ንቤሎ እሱን፣ ንቤላ እሷን፣ ንቤሎሙ እነሱን ወንዶችን፣ ንቤሎን እነዚያን ሴቶችን ብሎ በሩቆች። ከዛ ንሕነ ሳልቀይረው አሁንም ንቤለከ ይላል። ንቤለከ ሊቅ አልንህ እንደማለት ነው። ንብለከ፣ ንበልከ፣ ንበልከ ይላል ማለት ነው። ንበልከ። ከዛ ለሴቷ ሲሆን ንቤለኪ፣ ንብለኪ፣ ንበልኪ፣ ንበልኪ ይላል ማለት ነው። ስለዚህ እነዚህ በዚህ መልኩ ይዘረዝራሉ ነው። ቀጥሎ የምናየው ደግሞ ለብዙ ሲሆን ነው። ለብዙ ሲሆን ንሕነ ብዬ ንቤ ለክሙ፣ ንቤለክሙ ማለት አልናችሁ። ንቤለክሙ፣ ንብለክሙ ካልኩት እንላችኋለን።
ንበልክሙ እና ንበልክሙ፣ ይሄ ስለሚደግም በዚህ መልኩ ይሄዳል ነው። የመጨረሻው ለሴት ሲሆን ን ማድረግ ነው። ንቤ ለክን ይላል ሴቶችን ሲናገር፣ ንብለክን፣ ንበልክን፣ ንበልክን፣ ንበልክን። ስለዚህ ይሄ ነው እንደ አጠቃላይ እንትኑ ይህን ይመስላል። ስለዚህ አነና ንሕነ የሚወስዱት የእርባታ ሂደት እያንዳንዳቸው 8 ይወስዳሉ። የእርባታቸው ሂደት በመሰሪ እርባታ ወይም በዝርዝር እርባታ በይቤ ጊዜ ይህንን ይመስላል ማለት ነው። ሌሎችን ግሶች ደግሞ እናንተ በዚህ መልኩ እያነበባችሁ ወይም እየተረዳችሁ በዚሁ ማብዛት ትችላላችሁ ማለት ነው። ከተወሰነ ደቂቃ በኋላ ተመልሰን እንመጣለን።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ተመልሰናል። እንግዲህ ከመጀመሪያው አንስተን እስካሁን ድረስ በተለያዩ ክፍሎች፣ የትምህርት ክፍሎች ስንማር ይቤን አይተናልና እንደ ማጠቃለያ የይቤን በመልመጃ መልክ እሰጣችኋለሁ። እሱም መልመጃውን ወዲያውኑ እየተከታተላችሁ ተሎ ትሰራላችሁ። እሱን መልመጃውን እንሰራለን ማለት ነው፣ ወይም መልመጃውን እንጽፋለን ማለት ነው። መልመጃ ወይም ምልማድ የሚል ረድ ልስጣው። ምልማድ ትእዛዝ፣ የሚከተሉትን ዝርዝር ግሶች በተገቢው ቦታ አስገቡ ወይም አስቀምጡ። ይሄ እንትን ነው እንግዲህ ግሶቹ። እነዚህን ቃላት በአረፍተ ነገር ይመጣሉ። አረፍተ ነገሩ ይጻፋል። እንግዲህ በተገቢ ቦታ ላይ እናስገባለን ማለት ነው። በተገቢ ቦታ ላይ እናስገባለን ማለት ነው። ስለዚህ አንደኛ ብለን አንትሙ dash ብእሲ የሚል አረፍተ ነገር አለ። ስለዚህ ተስማሚውን ቃል ማስገባት ነው። ሁለተኛ dash መሐርኩከ በእንተ ማርያም ድንግል የሚል። ሶስተኛ እግዚእ፣ ይሄ አረፍተ ነገር አለ። Dash እግዚእ ለእግዚእየ ንበር በየማንየ ይላል። ይህንን ማሟላት ነው። Dash dash ይኩነኒ በከመ dash ብለን ሁለቱን እናስገባለን ማለት ነው። አምስተኛ ኢየሱስ ለአይሁድ እመኑ ብየ፣ ኢየሱስ ለአይሁድ እመኑ ብየ የሚል አረፍተ ነገር አለ። ይህን አረፍተ ነገር ወደ እንትን መቀየር ነው። ስድስተኛ dash ሕፃን ለእሙ ጥብዒ ኬ እም ንፈጽም ገድለነ ወስምዓነ ይላል። Dash ሕፃን ለእሙ ጥብዒኬ እም ንፈጽም ገድለነ ይላል። ሰባተኛ ንሕነ dash ለውእቱ ብእሲ ብል። ስምንተኛ ዘጠነኛ dash ይቤለኒ፣ dash ይቤለኒ አቡየ፣ dash ይቤለኒ አቡየ። 10ኛ አንተ dash ሊተ ይላል። ስለዚህ እንግዲህ አንዱ ሁለት ላይ ሊገባ ይችላል። ይህንን ማስተዋል ያስፈልጋል። አስተውሎ መስራት እንደየአረፍተ ነገሩ ያስፈልጋል ማለት ነው። ስለዚህ በዚህ መሰረት እነዚህን ቃላት እዚህ ማስገባት ነው። 10 ጥያቄዎች ናቸው። እነዚህ 10ሩን ጥያቄዎች ለመስራት ሞክሩና በተወሰነች ደቂቃ ውስጥ ተመልሰን እንሰራዋለን ማለት ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እንግዲህ ይህንን እየሰራችሁ እንደሆነ አምናለሁ። እነዚህ ቃላት እነዚህ ግሶች ናቸው፣ መሰሪ እርባታዎች ናቸው። አብዛኞቹ እንዲያውም ኃላፊዎች ናቸው፣ ትእዛዞችም አሉበት። ግን እነዚህን ቃላት በምንባብ ውስጥ ስናገኛቸው እንዴት እንሰራቸዋለን የሚለው ነው ዋናው ጥያቄ። ከትርጉሙ ጋር አቻ ሲገባ እንዴት ይገባል የሚለው ነው። ስለዚህ እነዚህን እየሰራችሁ እንደሆነ አስባለሁ። ስለዚህ ሰርታችሁ ከሆነ አንደኛውን አሁን መስራት እንችላለን። አንትሙ dash ብእሲ ይላል። አንትሙ dash ሁለት የተደገመ አንትሙ የሚለው ተደግሟል። ይቅርታ፣ አንትሙ እዛ ጋር አንትሙ አለ ማለት ነው። አንትሙ እዚህ ጋር ውእቱ ብእሲ ብዬ፣ ውእቱ ብእሲ ብዬ ለዛቲ ብእሲት ብዬ መግለጽ እችላለሁ ማለት ነው። ስለዚህ አንትሙ የሚለው ስለተደገመ ነው። ስለዚህ እዚህ ጋር ሊገባ የሚችለው ከነዚህ ውስጥ አንትሙ ይቤሎ አይሆንም፣ አንትሙ ይቤላ አይሆንም፣ አንትሙ ይቤሎሙም አይሆንም። አንትሙ ትቤልዎ ነው ሊሆን የሚችለው። አንትሙ ትቤልዎ ለውእቱ ብእሲ፣ እናንተ ያንን ሰውዬ እንዲህ አላችሁት ለማለት። ስለዚህ መልሱ ትቤልዎ ካላችሁ ትክክል ናችሁ ማለት ነው። ማረም ትችላላችሁ። ስለዚህ አንትሙ ትቤልዎ ነው ሊሆን የሚችለው። ወደ ሁለተኛው ስንመጣ dash መሐርኩከ በእንተ ማርያም ድንግል፣ ይሄ ከመጽሐፍ የወጣ ስለሆነ ግልጽ ይመስለኛል። Dash መሐርኩከ በእንተ ማርያም ድንግል። ስለዚህ ሊሆን የሚችለው በለኒ ነው። በለኒ መሐርኩከ በእንተ ማርያም ድንግል የሚለው ነው ሊሆን የሚችለው። ስለዚህ በለኒ ብላችሁ ማስተካከል። ይሄኛውም የመጽሐፍ ቃል ነው። Dash እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእተ ንጉሥ የሚለው የነቢዩ ዳዊት። ስለዚህ ይቤሎ ነው። ይቤሎ፣ ይቤሎ እግዚእ ለእግዚእየ ተብሎ ይገለጣል ማለት። ስለዚህ ይቤሎ የሚለው አንደኛው ገባ ማለት ነው። ይሄኛውም ሰራ ነው። ሌላ የሰራ ነው። ይችኛዋን ሰራናት ማለት ነው። ሶስተኛው ወ dash ይኩነኒ በከመ dash። ስለዚህ ይሄኛው፣ ይቅርታ፣ ይሄኛው ለሁለት ይሆናል። ወትቤሎ፣ ወትቤሎ፣ ወትቤሎ ይኩነኒ የእመቤታችን መልስ ቅዱስ ገብርኤል ባበሰራት ጊዜ ወትቤሎ ይኩነኒ በከመ ትቤለኒ። ስለዚህ ትቤለኒ የሚለውም አብሮ እዚህ ጋር ይገባል ማለት ነው። ስለዚህ ትቤለኒ የሚል እዚህ ጋር አለ። ወትቤሎ ይኩነኒ በከመ ትቤለኒ። ስለዚህ ሁለቱ አብሮ ተሰራ። ወትቤሎ ይኩነኒ በከመ ትቤለኒ ተብሎ ተገለጸ ማለት ነው። አምስተኛው ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ የሚለውን የመስቀልን መዝሙር ወይም ቃለ እግዚአብሔር ወይም ወረብ ነው ያመጣሁት። እሱ ደግሞ ወይም እስመ ለዓለሙን ነው።
ኢየሱስ ለአይሁድ እመኑ ብየ። ስለዚህ ይቤሎሙ ነው። ይቤሎሙ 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 ኢየሱስ ለአይሁድ ተብሎ ይገለጻል ነው። ይሄ ደግሞ እንግዲህ ከተለያዩ ታሪክ እንዲሆን በማሰብ ነው። ይሄ ደግሞ የሐምሌ ገብርኤል የቂርቆስንና የእናቱ ኢየሉጣን ታሪክ እንድታስታውሱት ነው። ሕፃን ለእሙ ጥብኬም ንፈጽም ገድለነ ወስማነ፣ ጥብኬም ጨክኝ እናቴ ገድላችንን እንፈጽም ምስክርነታችንም እናጽና የሚል ቃል አለ። ስለዚህ ይቤላ የሚል ይሄኛው ይሆናል ማለት ነው። ይቤላ ሕፃን ለእሙ፣ ይቤላ ሕፃን ለእሙ፣ ትክክለኛ አገላለጹ ይቤላ ሕፃን ለእሙ፣ ልጁ ሕፃኑ እናቱን እንዲህ አላት ተብሎ ስለተገለጸ ይሄኛው ንህነ ንቤሎ የሚለው ይሆናል። ንቤሎ ንህነ ብሎ ንቤሎ ያለው ሊሆን ይችላል። ስለዚህ ይሄኛውን በዚህ ማየት እንችላለን። ንህነ ካለ ንቤሎ፣ ንህነ ንቤሎ ለውእቱ ብእሲ ብላችሁ ካላችሁ ትክክል ናችሁ። ውእቱ ብእሲ፣ ውእቱ ብእሲ ይቤላ ሁለቴ አስገባሁት ማለት ነው። ችግር የለውም። ይቤላ ሁለቴ ማስገባት። ስለዚህ ውእቱ ብእሲ ይቤላ ለዛቲ ብእሲት ይላል። ይሄ ደግሞ በሎ ይቤለኒ፣ በሎ የሚለው ይህን ይገልጻል። የመጨረሻው አንተ ብእሲ ትቤለኒ የሚል ካለ ትቤለኒ ተብሎ የተገለጸው ይሆናል ማለት ነው። ስለዚህ እንደ አጠቃላይ በዚህ መልኩ በምንባብ ብታገኙት እነዚህ የዝርዝር እርባታ ሕጎችን በዚህ መልኩ መረዳት ትችላላችሁ። እሴብሐክሙ በእንተ ሰማዕክሙኒ በከመ እቤለክሙ ኩለሄ። እስከ ንትራከብ ዳግመ አንብቡ መጻሕፍተ ግዕዝ።